አሰላሙ አለይኩም ወረህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። የፋሚሊ ሚዲያ ለሐምሌ 14 የዕለቱን መረጃ ይዞላችሁ ቀርቧል። አብራችሁን ቆዩ። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። ቀዳሚ ካደረግነው አርዕስት በተባበሩት አረብ ኤምሬት ከትላንትና ወደዛ ጀገራ በመያዝ መኪና ሲሰባብሩና ሰውን ሲያስፈራሩ የነበሩ ሰባት ሰዎችን የተባበሩት አረብ ኤምሬት ፖሊስ በቁጥጥር ስር መዋሉን አስታውቋል። ሙሉ ዝርዝሩ በመረጃችን አካተነዋል። በኢትዮጵያ የተጀመረውን የሰላም ጥረት እንዲሳካ አሜሪካ የበኩሏን ድጋፍ ታደርጋለች ሲሉም ገለጹ። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ከህዳሴ ግድብ ቀጥሎ ትልቁ የኤሌክትሪክ ማመንጫ ግድብ በኮይሻ ኮንታ ወረዳ ኦሞ ዞን ላይ እየተገነባ መሆኑም ግንባታውም ግማሽ መድረሱም በጥንቅራችን ተካቷል። ወደ ውጭ ሀገር ስናመራ የምናገኘው የሩሲያ ኤምባሲ ለኢትዮጵያ እንኳን ደስ አላችሁ የሚል መልእክትም አስተላልፏል። መልእክቱንም አያይዘናል በጥንቅራችን። ከዛ በመቀጠልም የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ አዲስ አበባ ሊመጡ ነው ተባለ። የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ማክሰኞ አዲስ አበባ እንደሚገቡም ይጠበቃል። የዚህ ሙሉ ዝርዝር በመረጃችን የተካተተ ሲሆን በስተመጨረሻም ሩሲያ በጎግል ኩባንያ ላይ የ366 ሚሊዮን ዶላር ቅጣት አስተላለፈች። የዚህ ሙሉ ዝርዝር በጥንቅራችን ተካቷል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝሮች የምታገኟቸው ይሆናል። ለኤፋሚሊ አዲስ የሆናችሁ like፣ share ማድረጋችሁን ሳትረሱ አብራችሁን እንድትቆዩ እያልን ቀዳሚ ወዳደረግነው መረጃ የምናመራ ይሆናል። በተባበሩት አረብ ኤምሬት ከትላንትና ወደዛ በጀገራ መኪና ሲሰባብሩ እና ሰውን ሲያስፈራሩ የነበሩ ሰባት ዜጎች በቁጥጥር ስር ዋሉ። ዛሬ አሁን የኤምሬት መንግስት ሰባቱንም በቁጥጥር ስር ማዋሉን ተናገረ። ዜግነታቸው ያልተጠቀሰ ሲሆን ሁሉም ግን ከአፍሪካውያን ናቸውም ብለዋል። በ24 ሰዓት ባልሞላ ጊዜ ውስጥ በቁጥጥር ስርም አውሏቸዋል። ቀጣዩ መረጃ በኢትዮጵያ የተጀመረውን የሰላም ጥረት እንዲሳካ አሜሪካ ድጋፍ እያደረገ ነው ሲል ተገለጸ። በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በአፍሪካ ቀንድ ከአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር ጋር መነጋገራቸውን የውጭ ጉዳይ ሚኒስተር አስታወቀ። በውይይቱ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ሚካኤል ሀመር በኢትዮጵያ የተጀመረውን የሰላም ጥረት እንዲሳካ ሀገራቸው ድጋፍ እንደምታደርግ መግለጻቸውን ሚኒስተሩ አስታውቀዋል። የአሜሪካ የዲፕሎማት የኢትዮጵያ ሰላም እንዲያገኙ ኢትዮጵያውያን ሰላም እንዲያገኙ ሀገራቸው ድጋፍ ለማድረግ መዘጋጀቷንም ለአምባሳደር ስለሺ ገልጸዋል። የህዳሴ ግድቡን በሚመለከት ኢትዮጵያ የምትከተለውን አቋም ሚዛናዊ መሆኑን የገለጹ ሲሆን አምባሳደር ሚካኤል ሀማር ደግሞ ሶስቱም ሀገራት ሁሉንም ጠቃሚ የሚያደርግ መንገድ ላይ ይደርሳሉ የሚል ተስፋ አለን ሲሉም አያይዘው ገልጸዋል። ወደ ቀጣዩ መረጃ ስናመራ ከህዳሴ ግድቡ በመቀጠል ትልቅ የኤሌክትሪክ የሚያመነጨው ግድብ በኮይሻ። ከህዳሴ ግድቡ ቀጥሎ ትልቅ የኤሌክትሪክ ማመንጫ ግድብ የኮይሻ ኮንታ ወረዳ ኦሞ ዞን ላይ እየተገነባ ሲሆን ግንባታው ወደ አጋማሹ ተጠግቷል። 2.5 ሚሊዮን ዩሮ የሚያወጣ ሲሆን ከኮንታ 180 ሜትር ርቀትም ያለው ነው። ከህዳሴ ግድቡ በከፍታ 35 ሜትር ይበልጣል። ቁመቱ ደግሞ 1 ኪሎ ሜትር ይርቃል። ግድቡ ወደ ኋላ የሚፈስበት የሐይቅ ደግሞ 130 ኪሎ ሜትር ተንፈላሶ ከግልገል ግቢ 3 ግቢ ጋር የሚገጥም ይሆናልም ተብለዋል። በቀጣይ 3 ዓመታት ሲጠናቀቅ 2170 ሜጋዋት የኤሌክትሪክ ኃይል በማመንጨት የግብፁን አስዋን ግድብ በጥልቅ።
በመብለጥ ከህዳሴ ግድቡ በመከተል ትልቁ ኃይል አመንጪ ግድብም ይሆናል ተብሏል። ይህ ከኮንታ እስከ ግልገል ግቢ ቁጥር 1ና 2 3 ግድቦች የሚያስተላልፈው በኦሞ ወንዝ ላይ የሚገነባው ግድብ የግንባታ ለሀገር የኮይሻ ፕሮጀክት ጋር ተሳስሮ ምድርን ከነ ድንቅ ተፈጥሮዋ ተአምራዊ የኃይል የቱሪስት መርሃብ ያደርጋታልም ተብሎ ይጠበቃል። ቀጣዩ መረጃችን የሩሲያ ኤምባሲ ለኢትዮጵያ እንኳን ደስ አላችሁ የሚል መልእክት አስተላለፈ። በ18ኛው የዓለም አትሌቲክስ ሻምፒዮን ኢትዮጵያ አትሌቶች እያስመዘገቧቸው ያሉትን ውጤት አስመልክቶ የእንኳን ደስ አላችሁ መልእክት ያስተላለፉት የሩሲያው አምባሳደር ናቸው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አዲስ አበባ ሊመጡ መሆኑ ተገለጸ። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ማክሰኞ አዲስ አበባ ይገባሉ። ሰርጌይ ላቭሮቭ በአዲስ አበባ ቆይታቸው ከተለያዩ የአፍሪካ ሀገራት አምባሳደሮች ጋርም ይመክራሉ። በአዲስ አበባ የሩሲያ ኤምባሲ ለአልአይን አማርኛ እንዳስታወቀው ሰርጌይ ላቭሮቭ የፊታችን ማክሰኞ ሐምሌ 19 ቀን 2014 ዓ.ም አዲስ አበባ እንደሚገቡ አስታውቋል። የውጭ ጉዳይ ሚኒስተሩ የ2 ቀናት ቆይታ እንደሚኖራቸውም አስታውቋል። ሩሲያ የኢትዮጵያን ወዶ ዘማቾች የመለመለች ነው በተባለው አስተሳሰብ ማራኪ የኢትዮጵያ ወዶ ዘማች እየመለመለች ነው መባሉን አስተባብለው የኤምባሲው ፕሬስ አቴች ማሪያ ቸኩሪንካ ለአልአይን እንዳሉት ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ሕብረት ተወካዮች፣ ከኢትዮጵያ መንግስት ባለስልጣናት እና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ላቭሮቭ ጋዜጣዊ መግለጫ እንደሚሰጡም ፕሬስ አታች ማሪያ ቸርኑኪና አስታውቀዋል። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ከኢትዮጵያ በተጨማሪ በግብፅ፣ በኡጋንዳ እና በኮንጎ ሪፐብሊክ ጉብኝት እንደሚያደርጉም በአዲስ አበባ የሩሲያ ኤምባሲ አክሎም አስታውቋል። ኢትዮጵያና ሩሲያ ረጅም ዘመን ያስቆጠረ ወዳጅነት ያላቸው ሲሆን በቅርብም የሩሲያ የዩክሬን ጦርነትን ተከትሎ በርካታ ኢትዮጵያውያን ለሩሲያ ያላቸውን አጋርነት ማሳየታቸው ኤምባሲው መግለጹ ይታወሳል። የኤምባሲው ፕሬስ አታች ማሪያ ቸኑሪኪና በወቅቱ ለአልአይን እንዳስታወቁት በርካታ ኢትዮጵያውያን በኢሜል እና በአካል ከሩሲያ ጎን መሆናቸውን እያሳወቁን ነው፣ ለዚህ እናመሰግናለንም ብለዋል። ኢትዮጵያ ይሄንን እያደረጉ ያሉት ረጅም እና ታሪካዊ በሆነ የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነም ኤምባሲው መግለጹ አይዘነጋም። ሩሲያ በጎግል ኩባንያ ላይ የ366 ሚሊዮን ዶላር ቅጣት አስተላለፈች። ሩሲያ ውሳኔውን በጎግል ላይ የወሰነችው ከዩክሬን ጋር በተያያዘ ከ7000 በላይ ያልተገባ ምስሎችን አሰራጭቷል በሚል ነው። ዩክሬንን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ እቀላቀላለሁ ማለቷን ተከትሎ ነበር ከሩሲያ ጋር ወደ ይፋዊ ጦርነት ያመሩት። ሩሲያ የአሜሪካናውያን ንብረት በሆነው ጎግል ኩባንያ ላይ 366 ሚሊዮን ዶላር እንዲከፍል ወስናለች። ዘገባው አክሎም ጎግል ኩባንያ ስለ ዩክሬን ጦርነት ከ7000 በላይ ሐሰተኛ ምስሎችን አሰራጭቷል ብሏል። ሩሲያ ሐሰተኛ ምስሎች ማስተላለፍ በሕግ የደነገገች ሲሆን ጎግል ኩባንያ ቅጣቱን የተላለፉበት ሐሰተኛ ምስሎች በማስተላለፉና ያስተላለፋቸውን ምስሎች ከድረገጽ ላይ ለማንሳት ፈቃደኛ ባለመሆኑም ተጠቅሷል። ሩሲያ ባሳለፉት ታህሳስ ወር ላይ ይሄንን ጎግል ኩባንያ ሆነ ብሎ ሐሰተኛ ምስሎችን አሰራጭተሃል በሚል 98 ሚሊዮን ዶላር እንዲከፍል ወስናለች። መወሰኗ ማስተላለፏ የሚታወስ ሲሆን፣ ይህ በዚህ እንዳለም የዓለም ምግብ እና ነዳጅ ዋጋ በእጅጉ አሻቅቧል። በጦርነቱ ምክንያት በተከሰተው የዋጋ ግሽበት ምክንያት በበርካታ ሀገራት ኑሮ ተወደዋል በሚል መንግስት የኢኮኖሚ ማሻሻያ እንዲያደርግ በሰላማዊ ሰልፍ መጠየቁ ላይ ናቸው። 5 ወራት የሆነው ይህ የሩሲያና የዩክሬን ጦርነት በአሁኑ የቀጠለ ሲሆን፣ አሜሪካንን ጨምሮ ሌሎች የምዕራባውያን ሀገራትን ዩክሬንን በጦር መሳሪያ እና በሌሎች ወታደራዊ ድጋፍ መስጠታቸውም የሚታወስ ነበር። ውድ የቻናላችን ተከታታዮች፣ አሰላሙ አለይኩም ወራህመቱላህ ወበረካቱ።